ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አላውቅም ማለት አያሳፍርም። የሚያሳፍረው ያልሆኑትን ሆኖ መታየት፣ ያልተሰጡትን አለኝ ብሎ ማስወራትና ኃላፊነት በጎደለው መልኩ በማያውቁት ጉዳይ ላይ አስተያየት መስጠት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ያልተሰጠውን እንደተሰጠ አድርጎ የሚያስመስል ሰው ሁለት የውሸት ልብሶችን እንደደረበ ሰው ነው። ኢማም ማሊክ አላውቅም ማለት የእውቀት ሶስተኛው ክፍል ነው ብለዋል። እርሳቸው በዘመናቸው ከነበሩት ሁሉ ታላቅ ዓሊም ሆነው ሳሉ በቁጥር ለሚታክቱ ጊዜዎች ያህል ሰዎችን በዚህ ጉዳይ ላይ እውቀቱ የለኝም በማለት መልሰዋል። ወዳጆቼ፣ ለዓለማዊውም ሆነ ለመንፈሳዊው ትምህርት እውቀት እንድከም። ያኔ ለራሳችንም ሆነ ለማህበረሰባችን እንተርፋለን። ኡማውን ከጥፋት እናድናለን። በቀላሉ አንሳሳትም፣ ሌሎችንም አናሳስትም። ካልሆነ አደጋ ውስጥ መሆናችን እንወቅ። ተባራሪ የጃሂል ጥይቶች ያገኙናል። ያለ እውቀት ተናጋሪ ምላሶች ይገሉናል። የእውቀት ሁሉ የበላይ አላህን ሱብሓነሁ ወተዓላ ማወቅ ነው። የዲን ትምህርት እኛን የማይመለከት በሌሎች ላይ ግን በግዴታነት እንደተደነገገ አድርገን አንመልከት። ባይሆን ጊዜ ወስደን እንማር። ጊዜ የለንም አንማርም ካልን ደግሞ የመሃይምነትን ጥፋት እንቻል። በእርግጥ የመሃይምነትን ጥፋት ማን ይችላል? ያለ እውቀት መናገር፣ ያለ ዒልም ፈትዋ መስጠት፣ ያለ ዲናዊ መሰረት አፍ መክፈት፣ ያለ በቂ ማስረጃ ማስተማር በሃይማኖት መቀለድ ነው። በዲኑና በኡማው ማሾፍ ነው። በጥቃቅን ሰበቦች ምክንያት ሐላል ሐራም፣ ሙሽሪክ ካፊር ማለትን መዳፈር የደካማ ኢማን ምልክትና ኃላፊነትን በቀላሉ የመመልከት ውጤት ነው። ስንናገር አላህን መፍራትና ተከትለው ስለሚመጡትን ጉዳዮች መገመት ይኖርብናል። በአላህ ስብሓንሁ ወተዓላ ላይ መዋሸት፣ ያላለውን ብለዋል ማለት ከውሸቶች ሁሉ እጅግ አደገኛው ነው። አላህ ስብሓንሁ ወተዓላ እንዲህ ብለዋል፣
ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين።
በትንሣኤ ቀንም እነዚያም በአላህ ላይ የዋሹትን ፊቶቻቸው የጠቆሩ ሆነው ታያቸዋለህ። በገሃነም ውስጥ ለትዕቢተኞች መኖሪያ የለምን? ሱረቱ ዙመር አንቀጽ 60። ዛሬ እኛ በድፍረት የሰከንድ ያህል ሳናስብ ፈትዋ የምንሰጥባቸውን ጉዳዮች ቀደምት ሰለፎች ሲጠየቁ ወዲህ ወዲያ እየገፏት ጥያቄዋ ዓለምን የመዞር ያህል ዞራ ወደ መጀመሪያው ሰው ትመለስ ነበር። ዓብዱላህ ኢብኑል ሙባረክ ከዓብዱራሕማን ኢብኑ አቢ ለይላ ሲዘግቡ እንዲህ ይላሉ። እኔ በነቢዩ ዓለይሂ ሰላቱ ወሰላም መስጊድ ውስጥ ከ100 በላይ የሚሆኑ የነቢዩን ዓለይሂ ሰላቱ ወሰላም ሶሓቦች አይቻለሁ። ሁሉም ለመናገር ጓደኛቸውን እንጂ ራሳቸውን አያስቀድሙም።
ሁሉም ለጓደኛቸው አሳልፈው ይሰጣሉ እንጂ ለአንድም የዲን ጥያቄ ደፍረው መልስ አይመልሱ ብለዋል። ኢብኑ ዓባስና ኢብኑ መስዑድ ረዲየላሁ ዐንሁ ሲናገሩ ሰዎች ለሚጠይቁት ነገር ሁሉ ፈትዋ የሚያደርግና መልስ የሚሰጥ ሰው ጤነኛ አይደለም ብለዋል። ሙስሊም ሆነው ከሃይማኖታዊ መልእክቶች ጋርም ሙግት የሚገጥሙና ከዚያም አልፈው የሚዳፈሩ ጭምር ተበራክተዋል። የሆነ ጊዜ አንድ ወንድማችን በአንድ መስጊድ ላይ ዳዕዋ ለማድረግ ተነሳ። በዒልሙ ደህና የሚባል ሰው ነበር። ኢማሙን አስፈቀደና ከሰዎች ፊት ቆመ። ማይኩን ጨበጠ። ለጀማዓው ሰላምታ አቅርቦ አላህን ካመሰገነና በነቢዩም ዓለይሂ ሰላቱ ወሰላም ላይ ሰለዋት ካወረደ በኋላ ዲስኩሩን ራሱን በሚያስተናንስ አረፍተ ነገር እኔ ከእናንተህ በላይ አውቄ አይደለም ግን ብሎ እንደጀመረ ከጀማዓው መሃል አንድ ሰው አጉረመረመ። ከኛ በላይ ካላወክማ ቁጭ በል፣ ምን ታረግልናለህ? እኛ እኮ ልናዳምጥህ እዚህ የተቀመጥነው ከኛ በላይ ታውቃለህ ብለን ነው አለ። አጂብ! በዚህን ጊዜ ዳዒው ወዳጄ ተደነጋገረ። የሚናገረው ጠፋው። ሰውየው ግን በቆመበት ትቶት ወጣ። ስብከት ጠላው፣ ወሬ ጠላው፣ ምክር ጠላው ይላል አንድ ወዳጄ በተደጋጋሚ። ሐሳብ እንጂ ምክር አይመቸውም። ራሱን ችሎ የሚኖር፣ የሚነግረውን ሁሉ የማይቀበል፣ የአስተምህሮቶችን እውነትነት ጊዜ ወስጄ ካላረጋገጥኩ የሚል አይነት ሰው ነው። በዚህ መልኩ የራሱን የህይወት መስመር ያስቀመጠ ይመስላል። በእርግጥ ሰው ሁሉ እንደኔ ያስብ ማለት ይከብዳል። ግና ሁሌም ቢሆን የፈጠረኝ ጌታ የአላህ ድጋፍ የሚያስፈልገኝ ሚስኪን ነኝ ብዬ አስባለሁ። ወደ እርሱ ካልተጠጋው እወድቃለሁ። በሱ ለማመን ምክንያት እፈልጋለሁ እንጂ ከእርሱ ነገሮችን አልፈለፍልም። ሰው በእንጀራ ብቻ እንዴት ይኖራል የሚል ግርምት አዘል ጥያቄ አለኝ። ሰው ያለ መንፈሳዊ ጎኑ መኖሩ አይከብደውም ወይ? ፍጥረታት ያለ መለኮታዊ መልእክት እንዴት መኖር ይቻላቸዋል? እንዴትስ ያድጋሉ፣ ያብባሉ? ሰው ለስጋው ጠግቦና አትርፎ ነፍሱን ቢጎዳና ቢጎሳቆልስ ምን ይጠቅሟል? ሁላችንም ባለቤት አለንና ከሱ በሚደርሰን መመሪያ ብቻ ነው ሰው የምንሆነው ብዬ አምናለሁ። ከዚህ ውጭ ያለ ድፍረት በእርግጥም ለክስረት ነው። ስብከት ነው ነፍስ የሚዘራብኝ። ዳዕዋ ከተዘናጋሁበት ማንቂያዬ ነው። የረሳሁትን አስታዋሼ ነው። ከፍ አሊያም ዝቅ ስለማለቴ ራሴን መገምገሚያዬ ነው። ያለሁበትን ማያ መስታወቴ ነው። የጀርባ አጥንታችን የቆመው ከሰማዩ ዓለም በሚቀዳው መልእክት ነው። መካሪዎች ሰዎችም ሆኑ መጽሐፎች ባይኖሩ ኖሮ ቆመን ለመሄድ ጥንካሬ ባላገኘን ነበር። እንደ ልብስ ሁሉ ባረጀን፣ ተተልትለን ባለቅንም ነበር። ከወደቅንበትም ባልተነሳን ነበር። ግና ሰባኪ አሊያም መካሪ ሲባል መልአክ እንዳልሆነ ይታወቅ ጎበዝ። መካሪም ሆነ ዳዒ የአቅሙን ያህል የሚታትር፣ የሚፍጨረጨር፣ ለራሱና ለሌሎች መልካምነት ጉጉት ያለው ሰው ነው። እሱ እንደ ማንኛውም ሰው ሁሉ ስሪቱ ስጋ ነው። የሚመክረውን ሁሉ ፍጹም በሆነ መልኩ ይኖርበታል ማለት አይደለም። ባይሆን በሚመክረው ነገር ራሱንም ሆነ ሌሎችን ይጠቅማል። ሰው ሌላውን ሲመክር ይመከራል። ሌሎችን ሲያስታውስ ራሱንም ያረጥባል። የቀልብ እርጥበት። በተረፈ ሁሉም ስንጥቅና ሰባራ ነው። ምክርም ሆነ ማስታወስ የማያስፈልገው ማንም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን በእርሳቸው ላይ ወርዶ ሳለ ከሌላ ሰው ማድመጥን ይወዱ ነበር። አይዟችሁ፣ አታስቡ፣ አትዘኑ፣ አትጨነቁ ሲል ሲመክር ኑሮ በመጨረሻም በጭንቀት ተቃጥሎ የሞተ ስንት የስነ ልቦና ባለሙያ አለ መሰላችሁ? 30 የስኬት መንገዶች ብሎ መጽሐፍ ጽፎ አንድም ስኬት ሳያስመዘግብ ዓለምን ጥሎ የሄደም ብዙ ነው። ይህ ነገር ሐራም ነው፣ ያ ነገር ክልክል ነው ሲል ሲሰብክ፣ ሲቆጣ፣ ሲነድ ቆይቶ በመጨረሻም ተዘፍቆበት ያየነው በርካታ ነው። ኒቃብ እንጂ ሒጃብ ልብስ አይደለም ብላ አጣጥላ አጥብቃ ስትከራከር ከርማ በመጨረሻም እሷ ራሷ ኒቃቧን አውልቃ የጣለች አንዲት እህት ትዝ አለች። እንዴት ይደረብባታል ብሎ ጡዞ ደሙ ፈልቶ ገንፍሎ ኋላ ላይ እሱ ራሱ ሁለት ሶስት ያገባም አጋጥሞናል በሐያታችን። ፍቺ መፍትሄ አይሆንም ብሎ ነቅፎ ሌሎችን ተችቶና ሰድቦ ንቆ እሱ ራሱ የፈታስ ቀላል ነው እንዴ? የዝሙትን ጸያፍነት እያስተማረ ዝሙት ላይ የሚወድቅ የሚንቦጫረቅ ነፍ እኮ ነው ጎበዝ። ሰብር አድርግ ታገስ ብሎ ያቀፈና የደገፈስ ስንቱ በሱ ላይ ደርሶ ባየው ጊዜ ለወዳጅ ዘመድ ያስቸገረስ ብዙ አይደል እንዴ? እናም ወዳጆቼ ለጊዜው እየኖርን ያለነውን እናውቅ ይሆናል። ምን ሆነን እንደምንሞት ግን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እሱ እንዲሰትረንና እንዲያጸናን እንለምነው። እናም ሰውን ተው፣ የፈጣሪያችሁን ቃል እንጂ ሰውን አትዩ። እሱን ብሎ መካሪ፣ እሷን ብሎ አስተማሪ፣ እሱ ራሱ እንዲህ ሆኖ እንዲያ ሆኖ አትበሉ። አላህ ነው እንጂ ሰውማ ይንሸራተታል፣ ይወርዳል፣ ይደክማል፣ ይሰንፋል፣ ይለወጣል፣ ራሱን ያዋርዳል። አላህ ይጠብቀን። ወደ ራሳችን ብቻ የምንመለከት ያድርገን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.